ሰላም ሰላም፣ ውድ ኢትዮጵያውያን፣ የኔ እናት አልሞተይ ብለህ ቀልድና፣ የኔ እናት አልሞተይ ብለህ ቀልድና፣ የኔ አባት አልሞተ ብለህ ቀልድና፣ የኔ እህት አልሞተይ ብለህ ቀልድና፣ የኔ አያት አልሞተይ ብለህ ቀልድና፣ የኔ ሚስት አልሞተይ ብለህ ቀልድና፣ አንተም ቤት ያንኳኳል ድንገት ይገባና። ውድ የኦሮሞ ልጆች፣ ውድ የስልጤ ልጆች፣ ውድ የጉራጌ ልጆች፣ ውድ የአፋር ልጆች፣ ውድ የተለያያችሁ ብሔር ብሔረሰቦች፣ 83 ብሔር ብሔረሰቦች ከአንድ ጥንፈኛ ብሔር በስተቀር፣ ከጁንታ ወይም ከትግሬ በስተቀር፣ ፍትህ ለወሎ ህዝብ፣ ፍትህ ለወልዲያ ህዝብ፣ ፍትህ ለመርሳ ህዝብ፣ ፍትህ ለወረባቦ ህዝብ። ውድ ጓደኞቼ፣ ውድ ወንድሞቼ፣ ውድ እህቶቼ፣ በተለያዩ ዓለም ያላችሁ፣ ሞት አንድ ቤት ገብቶ መቼ ይቀርና አንተን ቤት ያንኳኳል ድንገት ይገባና። ጦርነት ያለ ቢሆንም፣ ጦርነት ግድ ቢሆንም፣ በእርግጥ ተፈናቅለው በየቦታው የወደቁትን የማንሳት የመንግስትም የእኛም ግዴታ ነው። ግን አቅጣጫችንን በተለይ እኛ የአማራ ልጆች አቅጣጫችንን እንወቅ። በቃ ስንዋጋ አንድ ጠላት መኖሩን አውቀን እንዋጋ። ኦሮሞ ወንድም መሆኑን እንወቅ። አፋር ወንድም መሆኑን እንወቅ። ስልጤ ወንድም መሆኑን እንወቅ። ከዚህ ከጥንፈኛ ብሔር በቀር ያለ ህዝብ ወንድም መሆኑን አውቀን እንዋጋቸው። እነሱ ለዚህ ጦርነት የከተቷቸውን ባለጌ ጁንታዎች አንድ ቀን ስማቸውን አንስተው አያውቁም። ሬሳቸው በአማራ ክልል ይወርቃል። ሬሳቸው በአፋር ክልል ይወርቃል። ሬሳቸው በሱዳን ይወርቃል። ደብረ ጽዮን፣ ስዩም መስፍን፣ አቦይ ስብሃት፣ ጌታቸው ረዳ ብለው አያውቁም። እኛ አንድ መሆን አለብን። ግን በወሎ ህዝብ ላይ ጭካኔ አይድረስ። በደካሞች በገበሬው ላይ ጭካኔ አይድረስ። እኔ አጥብቄ አወግዛለሁ፣ አጥብቄ አወግዛለሁ። ግን አንድነታችን መሸራረፍ የለበትም። ይህንን እኩይ ተግባር የሚፈጽም ቆሻሻ ቡድን እስከጨረስን ድረስ ደሞዝ በባንክ ማኖር አያምረንም። ደሞዝ እኛ ይሄንን እንሰራለን ማለት አያምረንም። በደንብ አድርገን እንደግፍ፣ በደንብ እንርዳ፣ ከመንግስት ጎን እንሁን። መንግስትም ችልተኝነቱን ያንሳልን። ኃይል ካጠረው በግዳጅ ከየማንኛውም ቤት የእኛኑ ወንድሞችንም አባቶቻችንም እየፈለቀቀ ያስታጥቅ። ይህን ጥፈኛ ቡድን በፍጥነት በቁጥጥር ላይ አውሎ በዚህ በአዲስ ዓመት ሰላማችን አግኝተን እንድንኖር ያድርግልን። ችላ አይበል። ችላ ባለ ቁጥር እየሞትን ነው። ወሎዬ እየሞተ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ለወሎና እንዲሁም ለአፋር ተፈናቃዮች መርዳት የምትፈልጉ አሁን ስልክ ቁጥርና የባንክ አካውንት ከነሙሉ ስም አስቀምጥላችኋለሁ። ይሄ በጣም ታማኝ የሆነ አካውንትና ግለሰብ። በነገራችን ላይ መርዳት የምትችሉ ገንዘብ ብቻ ሳይሆን የማትፈልጉት አልባሳትም ካለ በምሰጣችሁ ስልክ ቁጥር ደውላችሁ ማስረከብ ትችላላችሁ። እንዲሁም የቤት ቁሳቁስ። ስም ታዬ ቦጋለ አራጌ፣ ስልክ ቁጥር 25 11 15 5 00 እንዲሁም መጨረሻው 90። አሁን የምሰጣችሁ ደግሞ የባንክ አካውንት 1043 04 14 00 7 ብላችሁ ብታስገቡ ገንዘብም ሆነ ቁሳቁስ በዚሁ ስልክ ደውላችሁ ብትሰጡ ቀጥታ ለወሎና ለአፋር ተፈናቃዮች ይደርሳል። መልካም እድል።
ሰላም ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያኖች በጠቅላላ ምን ለማለት ፈልጌ ነው፣ ሁላችንም social media ላይ የወሎን ሕዝብ በችግር እንዳያልቅ እናግዛቸው፣ አግዟቸው ያልን share እናደርጋለን። ስንቶቻችንን ማገዝ ያለብን ከራስ ይጀምራል እና እባካችሁ በየአረብ ሀገር ያላችሁ እርስ በርሳችሁ በ group ተደራጅታችሁ የቻልነውን ለወገኖቻችን እንድረስላቸው። ሳውዲ የምትገኙ፣ ጅዳ የምትገኙ በአልባሳትም በብር ማገዝ ለምትፈልጉ እባካችሁ በውስጥ message ገብታችሁ አዋሩኝ እና እርዳታ ከራስ ይጀምራል። እኔ ለወገን የምንሰራው የሚለውን ስለዚህ እባካችሁ እንተጋገዝ። ከሰዎች ከመለመናችን በፊት እኛ የቻልነውን እናደርግ።
ወደ ወሎ ምድር ጩኸት በረከተ። ስንቱ ሕፃን በረሃብ ስንቱ እናትስ ሞተ። ስንቱ በስቃይ ድምፅ ሬሳ ጎተተ። ወሎ ገራገሩ አፈሩም ነፍሳለው፣ ያበቅላል ነጭ ጤፍ ፍቅር የታደለው፣ ለምለም ነው መሬቱ ድርቅና የሌለው፣ በሐዘን አነባ ዛሬ ግን ቀን ጣለው። ወይኔ ያ ምስኪን ወገኔ በዱር በገደሉ ረግፎ እንደ ቅጠል።
ወሎ ወሎ ብዬ ልጀምር ሰላምታ፣ መቼም አይረሳም የወሎ ውለታ። ግቡልኝ ግቡልኝ አርሂቡ ብሎ ባቀረበ ብሎ በሰበከ የወሎ ሕዝብ ነው ዛሬ በግፍ ወርቆ የተንበረከከ። ያቺ ወሎ እናቴ ዛሬ አለቀሰች፣ ካልበላህ ካልጠጣህ ብላ በለመነች። ቢጎዳ ቢጎዳ ወሎ ይጎዳል ወይ? ከየት መጣህ ብሎ ጠይቆ ያውቃል ወይ? ብሔርን ከብሔር ለይቶ የማያውቅ ወሎ ላይ መሰለኝ ከጥንት የሚታወቅ። አርሂቡ ግቡልኝ ብሎ ባቀረበ እንዴት ለወሎ ሕዝብ ሞቱ።
ተከተሉኝ። ዛሬ ብዙ ስራ የሚሰራበት ቦታ ነው የምወስዳችሁ። አሰላሙ አሌይኩም ወረህመቱላህ በረካት። ሁላችሁንም ሰላም ብያለሁ። ወዴት ነው የምትወስጂን ትሉ ይሆናል። ወዴትም አይደለም፣ እዚሁ ነው። ዛሬ ላስታውሳችሁ የምፈልገው አሁን ላይ ሀገራችን ኢትዮጵያ ያለችበትን ሁኔታ ሁላችንም እናውቃለን። ወገኖቻችን በረሃብ፣ በስቃይ፣ በሞት እያለቁ ነው ያሉት። ታዲያ እኛ ቲክቶክ ላይ ብቻ ተቀምጠን ምን እናደርጋለን? ስለዚህ ከዛሬ ጀምሮ የትዊተር account የሌለን ሰዎች የትዊተር account create በማድረግ ሁላችንም እዛ ላይ የሚከፈተውን ዘመቻ መቀላቀል መቻል አለብን። ወገኖቻችን እያለቁብን ነው ያሉት፣ እየተራቡ እየተጎሳቆሉ ነው ያሉት። እዛ ላይ ሁላችንም የትዊተር አካውንትን በመጠቀም ገብተን የጁንታውን በጭካኔ የተሞላበትን ምግባሩን ማጋለጥ መቻል አለብን። ስለዚህ ሁላችንም ከዛሬ ጀምሮ ምን እናደርጋለን? የትዊተር account create አድርገን እዛ ላይ ስራ
አለሁ። በነገራችን ላይ እኔ ጁንታ ጁንታ እያልኩኝ በመደጋገም ያሞገስኩት ያክል ስለሚሰማኝ ካሁን በኋላ ያለማሰብ የተሰራ ቡድን ብዬ ሰይሜዋለሁ። ያለማሰብ የተሰራ ቡድን ምን መደረግ እንዳለበት ደግሞ እኛ የደሴ ከተማ ወጣቶች ኃላፊነት ወስደን ማድረግ ያለብንን ነገር ለማድረግ ዝግጁነታችን እስከ ጫፍ ድረስ ነው። ይሄ ጫፍ ምንን ያመለክታል ሲባል በመጀመሪያ ደረጃ ግንባር ላይ ተሰይሞ ላለው የሀገር መከላከያ ሰራዊታችንና ልዩ ኃይላችን እንደዚሁም ጠቅላላ ለኢትዮጵያ armed body ለዚህ ባለማሰብ የተሰራ ኃይል ለማጥፋት ግንባር ላይ ለቀረበው የሎጂስቲክስ አገልግሎት ለመስጠት ቁጥር አንድ ሆነን እየሰራን መሆናችንን ላረጋግጥላችሁ እወዳለሁ። እናረጋግጣለን። ይሄንን ቡድን እስከ ዳር ድረስ ድራሹን የማጥፋት ኃላፊነት ለመውሰድ ስልጠናውን ወስደናል። ከስልጠናው በተጨማሪ ግን ማድረግ ያለብን ነገር አሉባልታን ማስወገድ መቻል አለብን። ለምሳሌ እኔ ሆጤ ነው ያለሁት። ሰኞ ገበያ ዛሬ ምን እየተሰራ እንደሆነ በቅጡ አላውቅም። የሰው ልጅ ደግሞ 83% የሚሆነውን analyze የሚያደርገው በእይታው እንጂ በጆሮ አይደለም። ያልሆነ መረጃ ከወዳ ከወዲህ የሚያደርጉ አካላቶች የጁንታ አካላት ናቸው ብዬ ሰይማለሁ። ስለዚህ ያልተጣራ መረጃ የሚሰጠንና ህብረተሰብን የሚያፈናቅል አካል እንደዚሁ ልንዋጋው ይገባል። እኛ ቁርጠኞች ነን። ከዚህ በተጨማሪ ጁንታው በአጭር ጊዜ ውስጥ አይደለም መኮብለል ህይወቱን አጥቶ እኛ በሰላም መቀሌ ሂደን ህዝቡን የትግራይ ወራሪ ጋር ያልተሳተፈውን ህዝብ ትሪት አድርገን ተዝናንተን ለመምጣት ዝግጁ ላይ ነን። አመሰግናለሁ።